ሰላም፣ እንዴት ናችሁ? በዛሬው ቪዲዮ 8 የጠዋት ሚስጥሮችን ይዤላችሁ መጥቻለሁ። አንደኛ፣ በጠዋት ከእንቅልፍ እንደነቁ የሎሚ ውሃን መጠጣት። የሎሚ ውሃን መጠጣት hydration ን፣ ለቆዳ ጥራትን እንዲሁም በጠዋት አላስፈላጊ ወይም toxic ን ከሰውነት ለማስወገድ ስለሚያስችል የተነቃቃ ቀንን ለመጀመር ይረዳል። ሁለተኛ፣ ፊትን በበረዶ መዘፍዘፍ። ከ15 እስከ 20 ሴኮንድ ፊትን የበረዶ ውሃ ውስጥ መዘፍዘፍ የቆዳ መሸብሸብን ለመከላከል፣ ፊት ላይ የሚወጣ ብጉርን በቀላሉ ለማጥፋት እንዲሁም ከእንቅልፍ መንቃት በኋላ ያለን የፊት ማበጥና ድካም እንዲሁም መጫጫንን በቀላሉ ለማስለቀቅ ያስችላል። ሶስተኛ፣ የብብት ስር በሎሚ ማሸት። በተለይም የብብት ጠረን ለሚያስቸግር ወቅት በቀላሉ የሎሚን ግማሽ መውሰድና የብብትን ስር ማሸት፣ ከ2 እስከ 3 ደቂቃ ቆይቶ መታጠብ የብብትን ሽታ የሚፈጥሩ ባክቴሪያዎችን መግደል ስለሚያስችል በማንኛውም አይነት እንቅስቃሴ ቀኑን ሙሉ fresh የሆነ ጠረንን ይዞ ለመዋል ያስችላል። አራተኛ፣ የአይን ስር ማበጥና መጥቆርን ለማጥፋት ማቀዝቀዣ ውስጥ የቆየ ዝኩኒ ወይ ደግሞ cucumber ን የአይን ስር ላይ በማድረግ 2 ደቂቃ መቆየት በተለይም የአይን ስር ቆዳ መጥቆርንና መሸብሸብን ለማጥፋት ያስችላል። አምስተኛ፣ ፊትን moisturize ማድረግ። የፊት ማለስለሻን ፊትን በከፊል ከደረቀ በኋላ መቀባትና ማሳጅ ማድረግ የፊት ቆዳ ቀኑን ሙሉ hydrated ሆኖ እንዲውልና ለስላሳ የሆነ የፊት ቆዳ እንዲኖርም ያደርጋል። ስድስተኛ፣ ከንፈርን ማለስለስ። በተመሳሳይ የከንፈር ቆዳ ሳይደርቅ ቫዝሊንን በወፍራሙ መቀባትና ላስቲክን ቫዝሊን የራሰ ከንፈር ላይ አድርጎ ለ2 ደቂቃ መቆየት። ከዛም በጥጥ pad ወይ ደግሞ ለስላሳ ፎጣ መጥረግ ከንፈርን ለስላሳ ሆኖ እንዲውል እንዲሁም የከንፈር ቀለምን ከተቀቡ በኋላ የሚፈጠር የቆዳ መድረቅን ለመከላከል ያስችላል። ሰባተኛ፣ የአይን ሽፋሽፍትና ቅንድብን በሬት ጀል ቅርጽ ማስያዝ። የአይን ሽፋሽፍትን ለማሳመር ንጹህ የማስካራ ብሩሽን ወይ ደግሞ curler ን በመጠቀም የሬት ጀልን የአይን ሽፋሽፍትን መቀባትና ቀኑ ሙሉ ቅርጹን ጠብቆ ለመዋል እንዲችል እንዲሁም በቀላሉ ለማሳመር ያስችለናል። ስምንተኛ፣ ከሽቶ በፊት ቫዝሊንን መቀባት። ሽቶ ከመቀባት በፊት የምንቀባበት ቦታ ቫዝሊንን መቀባትና ሽቶ ማድረግ የተቀባነው ሽቶ ቀኑ ሙሉ መቆየት እንዲችል እንዲሁም እንዳይጠፋ ለማድረግ ይችለናል። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በሚቀጥለው እንሰራላችሁ የምትፈልገውን ነገር ካለ comment አድርጉልኝ። በቀጣይ እስከምንገናኝ ሰላም ቆዩ።